እንዳሰማ ትፈልጋለህ? ህዝቡ ጉዱን እንዲሰማ ትፈልጋለህ? ምን አይነት አጸያፊ voice እንደላከልኝ ስለምፈልግ፣ እኔ በህግ መጠየቅ ስለምፈልግ ወደ ቅልቦች አስተላልፌያለሁ።
ለዛ እኮ
በህግ እንዲጠየቅልኝ ብያለሁ። ቤተሰቦቼ ላይ ዝቶብኛል።
በአሁን ሰዓት ስለ አንቺ ከአዲስ አበባ ተደውሎ ተነግሮኛል። ከአብነት የት እንደገባሽ ቦታውን አልነግርሽም። ለቤተሰቦችሽ ናቸው መልስ የምትሰጫቸው። ደም እንባ ነው የማስለቅስሽ። ደም እንባ ነው። ይህን ስሚ እሺ። ደም እንባ ነው የምታለቅሽ። ለዚህ ዋጋ ትከፍያለሽ። እግዚአብሔር የሰጠሽን ልጅ ታውቂያለሽ አይደለ? ምን አይነት ልጅ እንደሰጠሽ እኔ ስለ አንቺ እንደማላውቅ እንዳይመስልሽ። ምን አይነት ብዙ ነገር አለኝ፣ ጠብቂ። አሁን እኔ አለፈልፍም። እሺ።
ታዲያ አንድ መልካም ነኝ የሚል ሰው እንደዚህ አይነት ዛቻ በልጆቼ በቤተሰቦቼ ይዝታል? አንተ መልስ ስለ ወንድምክ።
ጣሽ ነው። ልጆችን post ልሃለሁ፣ ቤተሰብን post ልሃለሁ ስላልሹ ነው ይሄን voice የላከልሽ እኮ።
እውነት ለመናገር እግዚአብሔር አምላክ ለሁላችንም የይቅርታ ልብ ይስጠን። ይቅርታ ማድረግ ትልቅነት ነው። ይቅርታ መጠየቅም ደግሞ አዋቂነት ነው። ግን በተደጋጋሚ በይቅርታ መተማመን ደግሞ ስህተት ለሚሰሩ ሰዎች ደግሞ ፋርነት ነው። ይቅርታ ማድረግ ደግሞ ትልቅነት ነው ማለት ነው። ሀቢባ እውነት የይቅርታ ልብ አላት። ባለፈው ዘመን አቅርቤላችሁ ነበረ። በቤተሰቦቿ ደምን አስለቅስሻለሁ ብሎ ዝቶባታል። የኔ ቪዲዮ ያያችሁት ካላችሁ ከዚህ በታች ካለው ቪዲዮ ላይ ታገኙታላችሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩትኝ ማለት ነው። እንግዲህ ባለፈው ሰሞን እንዳቀረብኩላችሁ እዚህ ጋር ሀቢባ ላይ ዝቶባት ነበር። ዛሬ ደግሞ መጥቶ ሀቢባን ይቅርታ ጠይቋል ማለት ነው። ጥፋቱን አምኖ ስሜታዊ ሆኜ ነው፣ ተናድጄ ነው በማለት መጥቶ ይቅርታ ጠይቋል ማለት ነው። ይቅርታውን ደግሞ ሀቢባም ጓደኞቿም እሷን የዛተባቸው ሁሉ ደግሞ ይቅርታውን ተቀብለውታል ማለት ነው። እንደዚሁም አንዷን ጓደኛው እንደዛው ዝቶባት ነበረ እና ሁሉም ነገር በስህተት ነው ብሎ እንግዲህ እዚህ ጋር የምታዩቸውን ሰዎች ሽምግልና ይዞ መጥቶ ይቅርታ ጠይቋል ማለት ነው። እንግዲህ አንዳንድ ጊዜ በህይወታችን ውስጥ እንደዚህ አይነት ነገሮች ስህተት ይፈጠራሉ ማለት ነው። አንዳንድ ጊዜ emotion ሆነን ደግሞ በንዴት በስሜት ነገሮችን ኮ ብለን ከመናገራችን በፊት ቆም ብለን ማስተዋል ማሰብ አለብን ማለት ነው። እንግዲህ ይህን ይመስላል ማለት ነው። ቀጣይ ደግሞ ወደ እነሱ ቪዲዮ አስተላልፋችኋለሁ ማለት ነው።
በቃ ይሄ ነው የሚያስፈልገው።
እሺ፣ እኔ ስለሰደብኳት የተሳደብኩት ስለሰደብኳት ይቅርታ ጠይቃታለሁ። ያው በልጇም ስለመጣው ያንን አስቤ አይደለም፣ ልጇን እንዲሰማት ለማድረግ አይደለም። በስሜት አድርጌ ለተናገርኩት ያው ይቅርታ እላታለሁ።
በቃ እግዚአብሔር ይባርክ። ይሄ ነው የሚያስፈልገው። ሌላው ነገር እንትን የቤተሰቦቿ ያልከውም ይቅርታ ጠይቃት።
ቤተሰቦቿን ያልኩት እንደውም በዚህ ያው ሌላ ነገር ሳይሆን ግልጽ ለማድረግ ቤተሰብ አለሽ ማለት የሚጠየቅ ለማለት ነው። ወይ ቤተሰብ እገላለሁ ወይም እቆርጣለሁ የሚል ሳይሆን የሚጠየቅ ቤተሰብ አለሽ አይደለም። Detail አይደለም። ይሄንማ
በቤተሰቦችሽ ደም እንባ አስለቅስሻለሁ ነው ያልከው። ቤተሰብ አለሽ የሚጠየቅ አይደለም ያልከው። ስለዚህ
እሺ፣ ቤተሰቦች ደግሞ እሺ፣ detail ልኮ ይቅርታም እያልኩሽ ያለሁት እንደዚህ እኮ አይደለም። አሁን ያለሽበት ሚዲያ ስለሆነ ብዙ ሰው እየተከታተለሽ ነው። ተረጋግተሽ ነው ማውራት ያለብሽ። ሰው እዚህ ጋር ትልቅ ሰው ተቀምጧል፣ ሊያስታርቅ የገባ ሰው ያንንም ማክበር አለብሽ። እኔም ባታከብሪ ገብቶሻል። እዚህ ጋር ልታስታርቀን የገባች ሰው ስላለች እኔ በሳራ በኩል ሳራ ጠይቃኝ አክብሬ መጥቻለሁ። ይቅርታ ነው የምለው። ይቅርታ ስልሽ ግን ተረጋግቼ ነው አሁንም ይቅርታ እያልኩ ያለሁት እና ሌላ detail ውስጥ እና ያው action አድርገሽ አይደለም አንቺም ይቅርታ ማለት ያለብሽ። እኔም አጥፍቻለሁ፣ ይቅርታ። ቤተሰቦቿንም ያልኩትን ይቅርታ፣ በልጇም ያልኩትንም ይቅርታ። ያው ጨርሻለሁ ሳራ።
እሺ፣ እግዚአብሔር ይባርክ። ከይቅርታ በላይ
እኔ እሺ በቃ ጨርሻለሁ። እኔ ይቅርታ ሳላስብ ሳላውቅ ላስቀየምኳት ነገር ያው ይቅርታ ብያለሁ።
እሺ ሀቡዬ በቃ አንቺም ይቅር በይው። እሺ።
እኔም ይቅርታውን ተቀብያለሁ። እኔም ይቅርታ ጠይቄያለሁ።
እግዚአብሔር ይባርክሽ ሀቡዬ፣ አንቺ ትልቅ ሰው ነሽ።
ይቅርታ ጠይቋል። ስለ ልጇም ስለ ቤተሰቦቿም የተናገረው emotion ሁኜ አስቀይሜሻለሁ፣ በጣም ይቅርታ። እኔ ያው ሌባ ሌባ ተብዬ እንትን ማለት በቃ emotion ሆንኩኝ። ወንድ ልጅ ነኝ። እስቲ አስቢው፣ በምስቴም በምናምንም አንዳንድ ነገር ስሰማ በጣም ተናድጄ ነው እና ከዚህ በኋላ በጣም ይቅርታ ላደረግኩት ነገር ጥፋተኛ ነኝ ብሎ ይቅርታ ጠይቋል ተስፍሽዬ።
እኔም ይቅርታውን ተቀብያለሁ። ያው የሰው ልጅ ይቅርታ ሲጠይቅ ይቅርታ መቀበል ግድ ነው። ይቅርታውን ተቀብያለሁኝ።
ምናልባት የሄደበት ሂደት serious የነበረበት ጉዳይ እዚሁ ላሉትም ነገ መማሪያ ስለሚሆን more ማብራራቱ መልካም ይመስለኛል። በሚዲያ ላይ በዛ ላይም voice ም አድርጎ ቤተሰቦችሽ ያሉበትን ቦታ ደርሼበታለሁ፣ አውቄያለሁ፣ ስለዚህ ቤተሰቦችሽ ላይ እርምጃ ወስዳለሁ የሚል አይነት ነገር ነበረ እና የሄድንበት ጉዳይ ምናልባትም የእኛ አካላቶች የያዙት ኢትዮጵያ ገባለው እንግዲህ ወደዚህ የሚመጣ ከሆነ እየዛተ ያለው ቤተሰቦቿ ላይ እርምጃ ለመውሰድ ስለሆነ ኢትዮጵያ ከመግባቱ በፊት ያቀረብነው አቤቱታ ኢትዮጵያ ከመግባቱ በፊት እንግዲህ ቢመጣ ቤተሰቦቿን ያሉበትን አድራሻቸውን ሁሉንም ሰምቻለሁ፣ አውቄያለሁ ብሎ ሚዲያ ላይ ስለተናገረ በቤተሰቦቿ ላይ እርምጃ ሊወስድ ስለሆነ እርምጃ ከመወሰዱ በፊት የሆነ ሲመጣ በሚል ሁኔታ ነበረ ኤርፖርት ላይ እንትን የሚል አቤቱታ ያስገባ ነው እና ይህንንም የተወሰነ step አስኪደነው ነበር። እንግዲህ ዛቻም ስለሆነ ማለት ነው እና በዚህ ደግሞ ይቅርታ እንትን ካደረጋችሁ እኛም ያው ያለው ሁኔታ የማቋረጡን ሁኔታም ማስኬድ እንችላለን። ለዚህ ሁሉ ግን አቢባ ጋር አንድ ሁለቴ ነው በዚህ ጉዳይ ላይ ያወራ ነው። በተደጋጋሚ እየደወለች ልጁ አላውቀውም፣ ያው በፎቶ እና በስልኩ ላይ ከምናገኘው መልካም ሰው እንደሆነ ከብዙ ሰው ላይ እየሰማው ነው እና please እንደዚህ አይነት ነገሮች አንዳንዴ በስሜታዊነት የሆነ ነገር ሊባል ይችላል እና ነገሩን በሽምግልና በእርቅ እንፍታው ብላ ተደጋጋሚ ስደውልልኝ ነበረ ሳሪ አላበሻ እና ለእህት ወንድሞችሽ ለምታደርጊ ሁሉ እንደዚህም ሰላም እንዲወርድ ለምታደርጊ ሁሉ ከልብ እናመሰግናለን ሳሪዬ።
እስኪ አንድ መናገር የምፈልገው ምንድን ነው፣ ልጁ ከተናገረው misunderstanding መሰለኝ። እሱ ያለው ለእኔ እንዳስረዳኝ ቤተሰቦችሽን አውቄያለሁ፣ እነሱን አግኝቼ በእነሱ አገኝሻለሁ ነው እንጂ ለመግደል ወይ አንዳንድ ነገር ዛቻ አይደለም።
Voice ኡን አሰምተናል። እዚህ ጋር በቤተሰቦችሽ ደም እንባ አስለቅስሻለሁ ነው የሚለው። Voice ኡን ለቅልቦችም ልክ ያለው
ለእኔ ያለኝ ለእነሱ ነግሬ ደግሞ አለ ጎረቤት ነን አለ። ለእኔ አወራሁት በስልክ፣ ለምን እንዲህ ትላለህ ብዬው የእሷ ቤተሰብና የኛ አዲስ ቤት የሰሩ ያሉት አካባቢ ጎረቤቶች ነን። እኔ እነሱን ሂጄ አናግሬ በቃ እንዴት እንዴ በቃ አገኛታለሁ በሱ እነሱ ሲነግሯት ታቆማለች የሚል አስተሳሰብ እንጂ እንዴት እነሱ እንደዚህ ይላሉ እና misunderstanding ነው። እኔ በዚህ ተጸጽቻለሁ። ያንንም ማለት ያለ ግን ለግድያ ለምናምን አይደለም። እኔ የተናገርኩት አገኛቸዋለሁ፣ ቤተሰቦችን አገኛለሁ ማለት እነሱን አናግራለሁ ማለት ነው ብሏል ተስፍሽ።
አዎ፣ ግን የሚናገርበት tone ኡ ለራሱ ያስታውቃል። ሰው አይደለ? ያ ትንሽ
አሁን ለሌላ ሰው ትምህርት ሰጥተን ይሄ ሰው በቃ ይቅርታ ብሎ ሀቡዬም የይቅርታ ልብ ነው ያላት። ከዚህ በኋላ ለሌላ ጊዜ ለሌላው ሰው ትምህርት ይሆናል። አስቦም እንደዛም ከሆነ already ተቋጨ። ይሄ ከዚህ በኋላ እንዳልከው እናንተም ከእናንተ ጋርም ተገናኝተን በስልክ አድርጌ እናወራለን። ታወሩታላችሁ። ወንድማችሁ ነው እሱም ይቅርታ ብላችሁ ለሌላ ሰው ትምህርት በቃ ይሄ ነገር እሷ በምትሰራው ነገር እንዲህ መባል የለባትም። መነጋገር ያለባቸው አካል በአካል ወይ ደግሞ በስልክ በውስጥ ተነጋግረው መፍታት ይችሉ ነበረ። ግን ሆኗል። ከዚህ በኋላ ይሄ ትልቅ ትምህርት ነው ለሁላችንም፣ ለእሱም ደግሞ ትልቅ ትምህርት ነው። ተስፍሽ እግዚአብሔር ይባርካችሁ እና በጣም ደስ ይላል ነገሩ ስለተቋጨ።
ነው። ይህም የእናንተ ጥረት ነው እና ያውዬ የይቅርታ ልብ ስላላት ነው። ስለዚህ ደስ ብሎኛል ከልብ በእውነት ብዙዎች
እንደዚህ እሺ ብላ ይህን ሁሉ አክብራ እንደዚህ ስራዋን ትታ እኔንም አክብራ እነሱንም የይቅርታ ይቅር ማለቷ ትልቅ ነገር ነው። ይሄ ምንድን ነው? አንዳንድ ጊዜ ሰው በቃ ሚዲያ ይህን ያህል ሰው እንትን ሲኖረው ምን ሲኖረው ታውቃለህ፣ ሰውንም respect አያደርግም። አንድ ነገር ስትለውም በቃ ሁሉ ነገር ለራሱም። እሷ ግን ዝቅ ብላ ያው የበታች የምትሆን ምን እሺ እኔ ምንም ችግር የለም እላለሁኝ ብላ ያው ለሁሉም ይቅርታ የልብ ይቅርታ ሰጥታ እኛንም አክብራ እግዚአብሔር ያክብራት። እና በጣም እኔ ሀቡ እግዚአብሔር ይስጥሽ፣ በጣም ጥሩ ሰው ነሽ። እውነት የፍቅር ልብ ነው ያለሽ። ለሰውም ደግሞ የምትሰጪው ቦታ ትልቅ ነው። ስለዚህ ለሰው ብለሽ ነው የምትጨቃጨቀው የምትታየውም እንጂ በራስሽ በቤትሽ በንብረትሽ ወይም በአንድ ነገር አይደለም። እና እንወድሻለን። አሁንም ይሄ ልብ ይሄ ይቅርታ ልብሽ እንዳይወሰድብሽ፣ ገና ነገ ከነገ ወዲያም እንዲህ አይነት ሊያጋጥምሽ ይችላል። እንዲያውም ሰው ሳይሰማ እዛው እኔ ይቅር ብያቸዋለሁ ይሄ ይሄ ነው ብለሽ እየፈታሽ እንድትሄጂ፣ ለምን ለአንቺም ብዙ ነገር ገፍተሽ መሄድ የምትችይው እንዲህ አይነት ነገር ሲሆን ነው። እና አከብርሻለሁ። በጣም ነው የምወድሽ። ቀጥይበት። እኔ በጣም ደስ ብሎኛል ዛሬ።
ሳርዬ፣ እኛም ሁላችንም በሁሉም ስም እናከብርሻለን፣ እንወድሻለን። መልካም ሰው ስለሆንሽ እናመሰግናለን። ስለምታስታርቂ፣ ሁሌ የተጣላ ሰው አይቆይም ተጣልቶ እያልሽ ስለምታስታርቂ አሁንም በድጋሚ እጅግ በጣም እናመሰግንሻለን። ክበሪልን ሳርዬ፣ ኑሪልን።
አመሰግናለሁ ሀቡዬ።
ሀቡዬ የሆነ ነገር
ያንተን የማመሰግንበት ቃል የለኝም ወንድሜ፣ መከታዬ፣ የኔ ብቻ ሳይሆን የሁላችንም መከታ፣ ስደት ላይ ላለ ነው ድምፅ ስለምትሆነን፣ especially እኔ ሁልጊዜ በተለያዩ የእህቶቼ ችግሮች እየመጣው ሳስቸግርህ እሺ ብለህ ከህግ አንጻር ኢትዮጵያ ስለምታግዘኝ፣ ጊዜህን ሰጥተህ በውስጥም ዋትሳፕ ላይ እየጨቀጨቅኩ እዚህም guest እያስጠራው ስለምታግዘኝ እጅግ በጣም አድርጌ አመሰግናለሁ። ኑርልን መከታችን ወንድማችን።
በጣም አመሰግናለሁ አቡዬ። እንደውም ብሞር ያ እንግዲህ ብዙ challenge ኦች ይገጥሙሻል። ሳሪዬ እንዳለችው ነው። ነገም ተነገ ወዲያም ዛሬ ገጠመሽ በጣም ጥቂቱ ሊሆን ይችላል። ግን ያው በስልክም ነግሬሻለሁ፣ ምንም አይነት ተስፋ መቁረጥ በአንቺ እንዳይታይ ወደፊትና ወደፊት ብቻ የሚልም ነገር ብዙ ጊዜ ደጋግሜ ይልሻለሁ። በዚህ በአረብ ሀገር ያሉ እህት ወንድሞቻችን እንግዲህ ሰው ያስፈልጋቸዋል። አንቺን፣ ሳራን፣ እዚህ ያሉትን እህት ወንድሞችን ነው እንግዲህ ቢያንስ ለእነሱ ድምፅ የሚሆናቸው በጣም እንደሚያስፈልጋቸው ያው እያየን ያለነው ሁኔታ ነው። እና ምንም አይነት ነገር ቢገጥምሽ ለእህት ወንድሞች ድምፅ ከመሆን አሁንም እንደዚሁ በጣም ብዙ ገንዘብ ምናልባት ብዙዎቻችሁ የሰማችሁ አንድ ግለሰብ በአረብ ሀገር ያሉ 30 ሚሊዮን 40 ሚሊዮን እንደዚህ ያልወሰደባቸው አንድ ግለሰብ ከእህቶች ላይ ስንት ዓመት የለፉት ገንዘብ ቢሆን ነው ብለን እንግዲህ calculation ኑን መስራት የሚከብድ ነገር አይደለም። አንቺ ቤት የምንሰማቸው ታሪኮች፣ በሌሎች የምንሰማቸው ታሪኮች፣ ይሄን ነገር ለማስቆም ሌቦችን በአደባባይ ማውጣትና አሁን የሚሰራው ስራ አይነት መብዛት አለበት የሚል እምነት ነው ያለኝ። እና በዚህ ውስጥ እንግዲህ ሌቦች ተደራጅተው የተለያዩ attack ለማድረግ የማይጥሩት ነገር የማይፈነቅሉት ድንጋይ አይኖርም። በአንቺም ላይ በሌሎችም እዚህ በሚሰሩትም ላይ በእኛም ላይ። እና ይሄን ነገር ማስቀጠል አለብን። ሌባው ባናጠፋ እንኳን መቀነስ አለበት። ይሄ ከፍተኛ ገንዘብ የሚዘርፍ ሌባ በድፍረት አደባባይ ላይ ወጥቶ መናገር የለበትም። ሰርቶ መብላት አለበት። ለስደት የወጡ እህት ወንድሞቻችን ለወጡበት ዓላማ ነው እንጂ መስራት ያለባቸው በጩርሌዎች መነጠቅ፣ ጉልበታቸው ላባቸው መዘረፍ የለባቸውም። ስለዚህ እዚህ ያለነው እህት ወንድሞች አንድ ላይ ተባብረን ለእህቶቻችን ለወንድሞቻችን ድምፅ መሆን አለብን። ለቸገራቸው ድሮም እኛ እንግዲህ ከመጣ ምናልባት አንቺ ከመጣች ሳርዬ እየሰራች እዚህ ያለው እኛም ከመጣን ይህንን ሁሉ ታሪክ ከሰማን ሳንሰማው ያለፈው ስንት ጉድ ነበረ። ይሄ platform ሳይመጣ የነበረው ታሪክ ስንቶቻቸው ለፍተው ባዶ እጃቸው ወደ ሀገር ተመልሰው የገቡ even ራሳቸውን የጎዱ ስንት ይኖራሉ። ስለዚህ ዛሬ ደግሞ ጊዜው አመጣና እኛንም አንድ ላይ አገናኘንና እኛ እዚህ ኢትዮጵያ ውስጥ እናንተ እዛ ሆናችሁ ምናልባት የወጡበትን ዓላማ ሊያሳኩ የሚችሉበትን እህቶች ድምፅ እንሆናቸው፣ ከጎናቸው እንሁን። ሌባም እንግዲህ በአደባባይ ኮርቶ በደረቱን ነፍቶ የሚወጣበት ሳይሆን የሚሸማቀቅበት እና ከእህቶች ዘረፋ ላይ እንዲቆጠብ የምናደርግበት፣ ወንዱም ሴቱም ሰርቶ የሚበላበት እንጂ ዘርፎ የሚበላበት ዘመን መቀነስ አለበት የሚለው ነው። እህታችን ጀግና ነሽ። በጣም በእውነት በእውነት ደጋግሜ ነግሬሻለሁ። እንግዲህ ጀግና ነሽ፣ ጀግንነትሽን ቀጥይ። እዚህ ያላችሁም ወዳችኋለሁ ሁላችሁንም። Thank you።
ራሱ መጥቶ ጠይቋል።
ይምጣ እያላችሁ የኮመታችሁት ማሮቼ መጥቶ ነበር። ራሱ ይቅርታ ጠይቋል እንጂ በውክልናማ ቢሆን በቀደም ወንድሙን ልኮ ነበር አይደል? ይቅርታ በውክልና አንቀበልም ብለነው ነው አይደል የሄደ ወንድሙ። So ዛሬ ራሱ መጥቶ ይቅርታ ጠይቋል። So ይቅርታ ደግሞ መቀበል የትኛውም ሃይማኖት ሰው ይቅርታ ሲጠይቃችሁ ይቅርታ ተቀበሉ ነው የሚለው። So ከይቅርታ በላይ ምንም የለም። ይቅርታ ብሏል። ይቅርታውን ተቀብለናል። ሰላም ወርዷል። በቃ እሺ ውዶቼ አብርዱ፣ ፍቱ። እሺ ማሮቼ።
ቅነት ነው። ለፍቅር ነው መሰባሰብ ያለብን። ለበጎ ነገር ነው መሰባሰብ ያለብን። መደራጀት ያለብን ለበጎ ነው እንጂ ለጸብ፣ ለአድማ፣ ለመጥፎ ነገር፣ ለትችት፣ ለምናምን አይሆን። ለጥሩ ነገር፣ ለመልካም ነገር፣ ሰውን ለመርዳት፣ ሰውን ለማገዝ በቃ በፍቅር ነው መሰባሰብ ያለብን። እንዲህ እግዚአብሔር ያብዛልን። ያው ተስፍሽ ወንድሜ ተስፍሽ ነው። ልክ እሱ አሁን ሳሪ ሳሪ እንዳለው በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አንተ ደግሞ በተለየ መልኩ ከኛ ጋር ሆነህ በጣም ብዙ ነገር ስለምታግዘን ስለምትረዳን፣ እንዳልከው እኛ ሳንመጣ በፊት ወይም ደግሞ ይህ platform ሳይመጣ በፊት በጣም ብዙ የተበደሉ፣ በጣም ብዙ የተቸገሩ፣ በጣም ብዙ የተመቱ፣ የሞቱ ሁሉ ነበሩ። እነሱን ሳናስታውስ ግን አሁን ላይ ደግሞ ያሉትን ይዘን እየቀጠልን እጅ ለእጅ መያያዝ አለብን። ስለዚህ ሁላችሁም እግዚአብሔር አምላክ ፍቅርን ይስጣችሁ። እኛ እጅ ለእጅ የተያያዝነን especially ያው ሀቡ ምን አለ መሰልሽ፣ ያው ወይ አንቺ እኔ ቤት ካልገባሽ ወይ እኔ ቤት አንቺ ምናምን ካልገባ ሰዎች የሚያስቡት እንደማናወራ ምናምን ነው። ግን እኛ ያው በውስጥ ችግሮች ሲመጡ እኮ እየተነጋገርን ነው፣ እያወራን ነው። ችግርም እኔ እውነት ደስታኔም ችግሬም ምኔም ምኔም ከሰው ጋር ነው የምፈታው። ብቻዬን መሆን አልፈልግም፣ አልችልምም ብቻዬን መሆን እንትን ግን እንደዛ ሳያዩን ሲቀሩ 75% ኡ ወዳጆቻችን ናቸው። ለምን ብለው ይቆጫሉ። ትናንት አብራችሁ ነበር፣ አሁን ለምን ተለያያችሁ? ስለ ፍቅር ነው። 25% ኡ ደግሞ አውቆ ነው ለጸብ፣ ለግርግር፣ ለመጥፎ ነገር ማስነሳት ይፈልጋል። ገባሽ? እኛ እንዳንሰራ፣ እኛን እንደዚህ አይነት ነገር ሆነን ሌላ ለውጥ እንዳናመጣ የሚፈልግ ስላለ ነው። ሀቡ አንቺ ወደዚህ ወደ social media በመምጣትሽ እኔ እጅግ እጅግ በጣም ነው የማመሰግነው። እጅግ በጣም፣ ምክንያቱም እኔ ብቻ ነበርኩ ማለት ሁሉ ይችል ነበረ። አንቺ መተሽ ደግሞ ሌላ chain እየፈጠርን ነው። እጅ ለእጅ ተያይዘን ነው መስራት ያለብን እንጂ መነጣጠል የለብንም። ብዙ የምንረዳቸው ሰዎች፣ የምናግዛቸው ሰዎች፣ የምንሰማቸው ሰዎች አለን።